የንፋስ ስልክ ላፍቶ ክፍለ ከተማም የስፖርት ቢሮ ጽሕፈት ቤት ክፍለ ከተማውን ወክለው በከፍተኛ ሊግና በአንደኛ ሊግ ላይ ለሚወዳደሩ የሴትና የወንድ ክለቦች የትጥቅ ርክክብ አደረገ ተባለ። ገዛኸኝ ዱላ።
ከ500 ሺህ በላይ ነዋሪዎች እንዳሉት የሚነገርለት የንፋስ ስልክ ላፍቶ ክፍለ ከተማ በስፖርቱ ዘርፍ በተለያዩ የስፖርት አይነቶች ከረጅም ጊዜያት ጀምሮ ሀገራቸውን መወከል የቻሉ ስፖርተኞችንና አሰልጣኞችን ለብሔራዊ ቡድኖች ሲያበረክት ቆይቷል። ይሁንና ከቅርብ ዓመታቶች ወዲህ ስፖርቱን በተመለከተ ከመልካም አሰራር እጦት ጋር ተያይዞ ቅሬታዎችን በሰፊው ሲያስተናግድ ከርሟል። አሁን ላይ አገራዊ ለውጡን ተከትሎ በአዳዲስ አመራሮች በስራ ላይ የሚገኘው የክፍለ ከተማው የስፖርት ቢሮ ጽሕፈት ቤት ለለውጡ ስራ ጅማሮ የሆነን ዘንድ በማለት ክፍለ ከተማውን ወክለው በውድድር ላይ ለሚገኙት የሴትና የወንድ እግር ኳስ ክለቦች ሙሉ የልምምድና የውድድር ትጥቆችን በስፖርት ጽሕፈት ቤቱ ኃላፊ በኩል አበርክቷል። የተደረገላቸው የትጥቅ ድጋፍ የፈጠረባቸውን ስሜት አስመልክቶ የሁለቱም ክለብ አሰልጣኞች እንዲህ ሲሉ ይናገራሉ።
በጣም ነው ደስ የሚለው። አንድ ቡድን ሊኖረው ከሚገባው ነገሮች መካከል material ነው። የ material ችግር በጣም ነበር። ከዚህ በፊትም አምና እዚህ ቡድን ውስጥ ነበርኩኝ፣ ችግሩን አይቼዋለሁ እና እንዲቀረፍ በተደጋጋሚ ስንጠይቅ ነበር፣ ሊሟላ አልተቻለም እና አሁን ግን የስራ አስፈጻሚዋ ፍቃድ ሆኖ፣ የስፖርት ጽሕፈት ቤቱ ኃላፊ ፍቃድ ሆኖ፣ እንዲሁም የሌሎች አማተር ባለሙያዎች ፍቃድ ሆኖ ዛሬ ላይ ይሄ ነገር ሊሟላ ችሏል። ስፖርተኞቹ እንደምታያቸው በጣም ደስተኞች ናቸው። እኛም ደስተኞች ነን።
እስካሁንም screen አድርገን ራሳችን ነበር እየሰራን የነበር ነው። በእርግጥ አሁን ዩኒፎርሙ ያመጣው ነገር መላው ኢትዮጵያ ላይ የለውጥ ኃይሉ አቶ ተከተልን የስፖርት እና ወጣቶችና ስፖርት በማምጣቱ ይህ ለውጥ ታይቷል። በዚህ ላይም የክፍለ ከተማ ዋና ስራ አስፈጻሚ ስራዬ ነው ብለው አምና የነበረብንን ችግር፣ የከፍተኛ ቅሬታ የነበረውን ዘንድሮ ፈተውልን ስላደረጉልን ወይዘሮ ነጻነትን በንፋስ ስልክ ላፍቶ ክፍለ ከተማ ሕዝብና እንዲሁም በስፖርተኞቹ ስም ላመሰግን እፈልጋለሁ።
ከወንዶች ጋር ሲነጻጸር እንደ ሀገር እዚህ ግባ የሚባል ድጋፍ የማይደረግለት የሴቶች እግር ኳስ በክፍለ ከተማ ደረጃ በዚህ አይነት መልኩ ትኩረት ተሰጥቶት የተደረገልን ድጋፍ አስደስቶናል ሲሉ ተጫዋቾች ይናገራሉ።
በዚህ 3 ዓመት ውስጥ የተሟላ እቃ ራሱ የለንም ነበር፣ ከትጥቅ አንጻር ራሱ ማለት ነው። አሁን ከተደረገልን ነገር ደስተኛ ነን። ከእግዚአብሔር ጋር ከዚህ በተሻለ ጥሩ ውጤት አምጥተን እነሱንም ለማስደሰት፣ እንዳስደሰቱን ለማስደሰት ነው የምንፈልገው።
ያው ስለተደረገልን ነገር ያው የተሰማኝ ደስታ ነው። በጣም ደስ ብሎኛል። እኔ ብቻ ሳልሆን ሙሉ ተጫዋች ደስ ብሎናል።
የክፍለ ከተማው የስፖርት ቢሮ ጽሕፈት ቤት ኃላፊ አቶ ተከተል ሌቦ ይህንን ብለዋል። ድጋፉን አስመልክተው።
እንደሚታወቀው የንፋስ ስልክ ላፍቶ ክፍለ ከተማ ሁለት ስፖርት ክለቦች አሉት። የወንዶችና የሴቶች ክለብ አለው። እነዚህ ክለቦች ለረዥም ጊዜ የትጥቅ እና የግብአት፣ አጠቃላይ የስፖርት ግብአት ጥያቄዎች ነበሯቸው። እነዚህን ግብአቶች እንግዲህ እንደ አዲስ ጽሕፈት ቤቱን ለመምራት ስመጣ እኔም አንዱ እንደ ችግር የለየኋቸው ችግሮች ስለነበሩ እነዚህን የመፍታት ስራ ነው እየሰራ ነው ማለት ነው። ስፖርት ክለቦቹ ደግሞ እንደ አጋጣሚ ሆኖ ከነጌ በኋላ ሁለቱም ወደ ውድድር እየገቡ ስለሆነ ከውድድር በፊት እነዚህን ችግሮች መፍታት ስለነበረብን ይሄን የመፍታት ስራ ነው የሰራ ነው።
በትጥቅ ርክክቡ ላይ በበጎ ፈቃደኝነት በስፖርቱ ዘርፍ ለረጅም ዓመታት ክፍለ ከተማውን በነጻ ሲያገለግሉ የነበሩት ባለሙያዎች የትጥቅ ሽልማት ተበርክቶላቸዋል። የሁለቱ ክለቦች የቴክኒክ ኮሚቴ ሰብሳቢው ተከታዩን አስተያየት ሰጥተውናል።
በ2014 አሁን የታቀዱት እቅዶች ዋናው አንደኛው ምንድነው? የክፍለ ከተማውን የነበረውን team በሰው ኃይልም በ facility ም በ material ም ማደራጀት ነው። በሁለተኛው ደግሞ ምንድነው? በ theoretical class ን በተመለከተ አሰልጣኞች እንዲፈሩ፣ ተጫዋቾች ብቻ አይደለም፣ አሰልጣኞች እንዲፈሩ ከአዲስ አበባ እግር ኳስ ፌዴሬሽንም ከኢትዮጵያ እግር ኳስ ፌዴሬሽንም የ D license ን በተመለከተ ባለሙያን ለማፍራት የጀመርነው እቅዶች አሉ። ከዛ እነዛን አሰልጣኞች ሆነው ደግሞ ፕሮጀክት እንዲይዙ በማድረግ ዋናው team ብቻ ሳይሆን shadow team፣ ተከታይ team ኦችና ፕሮጀክቶችን በማፍራት ደረጃ ላይ ዘንድሮ በሰፊው ይዘናል። ከዛም ባለፈ ደግሞ በአጠቃላይ እንደ summer camp የተሻሉ ልጆች ደግሞ ከ summer camp ኡም እያመጣን ክፍለ ከተማችንን የምናጠናክርበት መንገድ እናያዝ ነው።